መሻይኽ የምትላቸው ይሄ ቅሷ اضطراب ነት እንዳለውና ይሄ ቅሷው የተምታታ እንደሆነ ከራሳቸው ኪታቦች በደንብ አድርጌ ነው የምሰጥህ። ሐዲሱ መልእክቱ سندا ومتنا اختلاف እንዳለው፣ ሰነዱም መትኑም حتى ቅሷው ራሱ ከነቢያችን አመጣጡ ግጭት እንዳለው የተናገሩ ዑለማዎችን እዘረዝርልሃለሁ። ከሙተቀዲሞቹም ኧረ እንደው የእኛም ሳይሆን አንተ እንደ መረጃ አድርገህ የምትጠቅሳቸው የሆኑ ዑለማዎችንም እሰጥሃለሁ። ግን አሁን እዛ ጋር አይደለም የኔ አታ ይሄኛውን ዘገባ አንተ የተለያየ ነው ብለህ የምትለውን ብንተወው ራሱ ይሄንን መረጃ አድርገህ የያዝከው ራሱ من ربك የሚለው ጋር أتشهدين أن لا إله إلا الله የሚለው ጋር ሳንመጣ ይሄው ራሱ መረጃ ይሆናል ብለህ የጠቀስከውን ከአርሽ በላይ ብለህ መረጃ ስታደርገው ይህንን فوق العرش ወደሚለው ትርጉም ከአርሽ በላይ ወደሚለው የወሰደ ከሰለፎች የተረዳኸው አረዳድ ነው ይሄ ወይስ የአንተ አረዳድ ነው? የኔ አረዳድ አይደለም ይሄ። በዚህኛው ማዕና ስለምትመጣ ያ ነው የተባለው። እዚህ ቦታ ላይ የሐዲስ ጃሪያ ይሄ ነው ካልክ ያንን እንድትሰጠኝ ነው። አሁን መታየው እንግዲህ ድርቅና አልመለሰልኝም እንደምትመለከቱት ነው እንግዲህ ብለህ የእንትን ንግግር አትናገር። ረጋ ብለህ እኔ እንዳልኩ ይሄ መረጃ የሚሆነው ቃሉን ሰማይ ውስጥ የሚለው ነው። ሰውየው መጥቶ في الأرض ወይም ደግሞ في المسجد ቢል في بمعنى على ትመጣለችና ከሰማይ ከመስጊድ በላይ ነው ተብሎ አይባልም። في እዚህ ጋር في المسجد የተባለው بمعنى على ሊያደርገው የሚችል የሆነ ሲኖር ነው። እዚህ ጋር ሐዲሱል ጃሪያ ላይ አንተ ወደ ወሰድከው ትርጉም ሰማይ ውስጥ ከሚለው አውጥተህ ከአርሽ በላይ ወደሚለው አርሽ ነው ወደሚለው የወሰደ ማንም ደግሜም ደጋግሜም የምነግርህ፣ ምክንያቱም أين የሚለውን ለቦታ እንደሚጠየቅ እናንተ የምትናገሩት ነገር ነው። أين الله ብለዋት أين የሚለው ለቦታ ነው። ይህን ደግሞ ይዘህ ከአርሽ በላይ ያለ ለሆነ ቦታ ነው የምትገለገሉት እንጂ ሰማይ ውስጥ ያለን ወይም ሰማይ ላይ ነው ብሎ አላህን ቦታውን ሰማይ ለማድረግ አይደለም የምትጠቀሙት። በል የአላሁ ስብሓነሁ ወተዓላን ቦታ ከአርሽ በላይ ለማድረግ፣ አላህን ቦታው ከአርሽ በላይ እንደሆነ ለማጽደቅ ነው መረጃ የምታደርጉት፣ ሳትዋሽና ሳትክደው ሳታስተባብለው። ምክንያቱም أين የሚለው የቦታ ጥያቄ እንደሆነና ለቦታ የሚጠየቅ እንደሆነ ራሳችሁ ስለምትሉ፣ ከዚያ ይህንን أين የሚለውን የቦታ ጥያቄ ከአርሽ በላይ የሚል የሆነ መልስ ስትሰጠው ሐዲሱን ተእዊል አድርገዋል بمعنى على ብለህ፣ የዚህም بمعنى የሚለውን ወደ فوق العرش ያመጣልህ የሆነውን የሰለፍ ዓሊም ስጠኝና ከዛ በኋላ እኔ ደግሞ ወደ ይህን ሐዲስ مضطرب ወዳሉት ዑለማዎች፣ ይህ ሐዲስ የተምታታው ነው የሚለውን ወደ ገለጹ ዑለማዎች እመጣልሃለሁ። ገና ሳይምታታ የተምታታ መሆኑን ሳላመጣልህ በመሰረቱ አንድና አንድ ብቻ ቢሆን ራሱ ይሄ መረጃ አላህ በሰማይ መሆኑን እንጂ እየገለጸ ያለው ከእንደገና ከሰማይ በላይ፣ ከአርሽ በላይ፣ ከዓለም በላይ፣ ከዓለም ውጭ ለሚለው መልእክት አይደለም። ይህንን ወደዛኛው መልእክት አረማምደዋለሁኝ ያንን እሰጣለሁ ካልክ ያንን የወሰደ ወይም ያንን ያስጨበጠ የሆነ የሰለፍ ዑለማዎች ንገረኝ። ለቦታ ስጠይቋት ያቺ ባሪያ የመለሰችው ምንም ያክል ሰማይ ቢሆንም የተፈለገው ከሰማይ በላይ የአላህን ቦታ ለመግለጽ ነው። ከሰማይ በላይ ለአላህ ቦታ ለማጽደቅ እንደሆነ የሚያመላክት ወይም ይህን የሚገልጽ ሙፈስር እንድንለኝ፣ ከሌለ የለም ትለኛለህ። ችግር የለም፣ ቶሎ እንድልማመድ፣ ካለ ደግሞ ትጠቅስልኛለህ።
ከ11 ነው መራድ፣ ይቅርታ፣ ተጨማሪ ሰዓት ተጠቅመሃል። ከ11 ነው የሚያቆሙት።
አይ አይደለም፣ ረጅም ሰዓት ነው የተጠቀሙት እሳቸው። ተማሪ እየታዘበ ነው እዚህ ጋር። አንደኛ
ከታዘብ ምን አገባኝ፣ ችግር የለብኝም። ስለዚህ ከዛ አንጻር ነው ከ11 ነበር የሚያቆሙት። አልሙሂም ያልጨረሳችሁትን ካለ ጨርሱ። ወይላ
ቅር ቅር ብሎታል፣ ከፍቶታል እና እንዳይከፋው ግድ የለም ይቀጥል። እሱ ተቀይሟል። ቅሬታ የሚባል ነገር ሳይኖር በመረጋጋት ውይይቱ ቢሆን አሪፍ ነው። በመፍጠንም እናንተን በሚል ሳይሆን እየቋጨ እንድንሄድ።
طيب፣ በይሀቂ في كتابه الأسماء والصفات፣ በይሀቂ ራሳቸው باب أأمنتم من في السماء ላይ ቁጭ ራሳቸው አስማ ወሲፋት በይሀቂ በሰነድ አድርገው ይህን ሐዲስ ቁጭ አድርገውታል። ምን የሚለው ባብ ላይ? باب يعني أأمنتم من في السماء የሚለው ላይ ማለት ነው። ሌሎችንም በርካታ ጠቅሰዋል። እሳቸው ላይ ገብቼም ማየት እንችላለን። طيب፣ ምን ይላሉ እሳቸው ራሱ ገጽ 391 ላይ ምን ይላሉ? باب أأمنتم من في السماء የሚለውን እንደዚህ ደግሞ يعني ምንም لأصلبنكم في جذوع النخل የሚለውንም ይህን ሁሉ ከዳሰሱ በኋላ ወረድ ይሉና ይህንን ሐዲስ አልጃሪያን ያመጣሉ። فقال لها أين الله፣ አላህ የት ነው ሲላት قالت الله في السماء፣ አላህ ከሰማያት በላይ ከፍ ያለ ነው አለች። ሌላ ደግሞ جزاك الله خيرا بارك الله فيك፣ ተማሪው አድምጠዋል። እዚህ ጋር في بمعنى على ትመጣለች ብለህ መስክራል በአንደበትህ፣ جزاك الله خيرا። ስለዚህ አላህ የት ነው? على السماء፣ ከፍ ብሏል ከሰማያት በላይ ማለት ነው። ከፍ ያለ ነው አላህ ከአርሹ በላይ ከሰማያት በላይ። አላህ ሂዳያ ከሰጣችሁ። ኢብኑ ቁተይባ ምን ይላሉ? ኪታብ አላቸው። እንግዲህ እሳቸውን የማያውቅ የለም። ታላቅ ተእዊል ሙክተለፍ አልሐዲስ የተሰኘ ኪታብ አላቸው። እዛ ላይ ገጽ 394 ላይ ምን ይላሉ? طيب፣ 394 ላይ ምን ይላሉ? አድምጡ بارك الله فيكم። ሰለፍ ነው እየሰጡ ያሉት። ምን ይላሉ ኢብኑ ቁተይባ? والأمم كلها፣ አድምጡ بارك الله فيكم። والأمم كلها፣ ኡመቶች እኮ በጠቅላላ يعني عربيها وعجميها፣ አረቧም አጀሟ ማለት ነው። አረብ የሆነውም አረብ ያልሆነውም ማለት ነው። تقول أن الله تعالى ትላለች። አላህ سبحانه وتعالى እኮ في السماء ከሰማያት በላይ ነው ትላለች። ከፍ ያለ ነው ትላለች። አላህ سبحانه وتعالى ከፍ ብሏል። ما تركت على فطرها ወደ ተፈጥሯ ከተተወች፣ ከተፈጥሯችሁ አትውጡ። አላህ ከዓርሽ በላይ መሆኑን መስክሩ። ከሰማያት በላይ ከፍ እንዳለ አላህ መስክሩ። ከበዛ ከተፈጥሮ ፍልስፍና ውስጥ አትግቡ። ይህን ይሉና ولم تنقل عن ذلك بالتعليم ይህን ደግሞ ያወቀችው በመማር አይደለም፣ ቁጭ ብላ ተምራ አይደለም። ይሄ አላህ ያሳውቃት ነው። አንድ ሰው ግልጽ ነው። ይሄ ዱዓ ሲያደርግ እጁ ወደ ላይ ነው፣ يعني አይን ወደ ላይ ነው የሚያንጋጥ፣ ልብ ወደ ላይ ነው የሚሳብ። ከዛ ምን አሉ? وفي الحديث አሉ ራሳቸው ኢብኑ ቁተይባ፣ وفي الحديث በሐዲስ ላይ እኮ መጥቷል። أن رجلا أتى رسول الله صلى الله عليه وسلم አንድ ሰው ወደ ነቢዩ عليه الصلاة والسلام እንደመጣ بأمة يعني ይቺን ባሪያ ይዞ እንደመጣ፣ ከዛም በኋላ ምን እንዳሏት ነቢዩ عليه الصلاة والسلام فقال لها رسول الله صلى الله عليه وسلم أين الله። الله أكبر። ሰለፎች ተመልከቱ፣ استدلال አድርገው ይሄን አላህ ከሰማያት በላይ ከዓርሹ በላይ እንደሆነ አላህ ይሄን ያስቀምጣሉ። ከዛስ فقالت ነቢዩ ምን አለች እሷ? في السماء ከሰማያት በላይ አለች። ከዛም በኋላ ነቢዩ عليه الصلاة والسلام ምን አሏት? من أنا ሲሏት፣ فمن أنا ሲሏት قالت أنت رسول الله صلى الله عليه وسلم። ከዛ በኋላ ምን አላት? هي مؤمنة وأمر باعتاقها يعني أعتقها فإنها مؤمنة እንዳሉት ማለት ነፃ አውጣት ብለው ፈቀዱለት ነፃ እንዲያወጣ ብለው ሰለፎቹ ምን ያደርገዋል? ይህን ሐዲስ استدلال አድርገው አላህ ከዓርሽ በላይ ከሰማያት በላይ እንደሆነ ያስቀምጣሉ።
እሺ ኡስታዝ ቀጥሎ። ያው mute የማደርገው ስነግረው ካልሰማ ብዬ ነው። ቀጥሉ።
نعم مرحبا፣ بسم الله والحمد لله والصلاة والسلام على رسول الله صلى الله عليه وسلم وعلى آله وصحبه ومن والاه። እዚህ ጋር አሁንም ቢሆን አንድ ነገር የማስጨብጥህ አንተ እየተጠቀምክ ያለው መንገድ እውነታው ልንገርህ። እሱ ምንድነው? ቶሎ ብለህ እኔ የጠየቅኩህን ወይም ደግሞ እኔ ያልኩህን ነገር ሰውየው ወይም አዳማጩ እንዲዘነጋውና አንተ በምጠቅሳቸው ንቁላቶች ወይም አንተ በምጠቅሳቸው ኪታቦች የተጠየቀው ጥያቄ ላይ ትኩረት እንዳያደርጉ ሀሳባቸውን ወደ ሌላ ነው ማድረግ የያዝከውና እየሰራ ያለው። አሁን እኔ ጥያቄ አሁንም እደግምልሃለሁ፣ ምንም ቢሆን ምንም ከዚህ ርዕስ ወይም ከዚህ ጥያቄ አልወገድም። እየተጠየቅከው ያለውን ጥያቄ ኢብኑ ቁተይባ ብለህ የመለስከው መልስ አለ። ልብ በል፣ ኢብኑ ቁተይባ አንደኛ ስለ ሰውየው ምንነት እንመጣለን። አንተ መረጃ የምታደርገው እውነታው ዑለማዎች ዘንድ ምንድን ነው የሚለው። ሁለተኛ ደግሞ አሁንም ራሱ ኢብኑ ቁተይባ በጠቀሰው መረጃ አድርገህ እንደ መረጃ የጠቀስከውን أين الله የሚለው ባሪያዋ ሐዲሱን ሐዲሱል ጃሪያውን ጠቅሰው አንተ የጠቀስከውን መረጃ ተደርጎ አንተ በጠቀስከው መልኩ ተጠቀሰ። አሁን ይሄ ጥያቄ ይሄ መረጃ መጥቀስ አይደለም። ይሄ መረጃ فوق العرش ለሚለው ወደዛ ማዕና ነው የሚወሰደው። ወደዛ ማዕና ማለት بمعنى فوق العرش ከዓርሽ በላይ ነው የተፈለገው የባሪያዋ ሐዲስ የሚለውን معتبر ከሆነ በዚህ ማዕና ነው ይሄ ነው የተፈለገው በሚለው ነው የወሰድኩት። ደግሞ ምን እዚህ ጋር የጨመርከው ነገር አለ። እሱ ምንድነው? ቦታ ምናምን አትበሉ ያላልነውን እዚህ ጋር ቦታ እያጸደክ እንደሆነ አንተም ራስህ أين የሚለውን የት ብለው ጠይቀዋታል ብለህ ነው የወሰድከው። ቦታ ምናምን አትበሉ ብለህ አትበል። ምክንያቱም እያወራን ያለ ነው ለአላህ ቦታ ማጽደቅን ነው እየተቃወምን ያለ ነው። أين الله ብለው ነቢያችን አላህ የት ነው ብለው ስለ ቦታ ጠይቀዋታል ነው። ምክንያቱም أين የሚለው ለቦታ ስለሆነ፣ አይ ቦታ አይደለም የተፈለገው ካልከኝ ወደ ደረጃ የምትመጣ ከሆነ እቀበልሃለሁ። ቦታን ከሆነ እያጸደክ ያለው أين የሚለው የት ነው የሚለው የጥያቄ أين እንደ አረብያ መካንን ነውና መካንን ነው ካልክ فوق العرش የሆነን መካን ለመጠቆም ወይም ከዓርሽ በላይ መሆንን ለመግለጽ በዚህ ቃል في السماء የሚለውን بمعنى فوق العرش بمعنى فوق العالم አንተ በምትወስደው ትርጉም ቃል ያስቀመጠ ነው ያልኩ እንጂ ሐዲሱል ጃሪያን የጠቀሰ ወይም ደግሞ أين الله ብለዋት في السماء አለች የሚልን አይደለም የፈለግኩት። ምክንያቱም አንተ ይሄንን የመረጃና እንደ ደሊል እየጠቀስክ ያለው ሰማይ ለሚል ሳይሆን ከአርሽ በላይ ለሚል እምነት ነው። ይህንን በዚህ መልኩ የገለጸ ነው ያልኩ። ረሱል عليه الصلاة والسلام أين ብለው የጠየቋት እኮ ለመካን ነው ነው አንተ እየተቃወምክና ጠበቃ ሆነ ያለው ለመካን ከሆነ ከአርሽ በላይ ለሚለው መካን ለማጽደቅ ወይም ከአርሽ በላይ መሆኑን ለመግለጽ እንደሆነ የተፈለገበት በዚህ መልኩ የተረጎመ አለ እንዴ ነው። ዑለማዎች እስኪ ቆይ አዳምጠኝ እንጂ።
ተማሪዎች።
አዳምጠኝ አዳምጠኝ። ማነህ አንተ ሙራድ የምትባል ሰው ለራስህ እንትን ሲሆን ሳይሆን እኛም ስንናገር አንተ አዳምጠኝ ብለህ እንደምትጮኸው እኛን አዳምጥ። እኛ ሐዲሱ በዑለማዎች እይታ በብዙ አይነት መንገድ አለው። ይሄን አንተ ልትረዳው አትችልም በደንብ ሸርሕ ካላደረግኩልህ በስተቀር። ዑለማዎች በተለያየ በሆነ ዘገባ ያለውን በማየት ሐዲሱ ሙጠሪብ ነው ብለዋል። አንድ የተለያየ የሆነውን ዘገባ ባለማየት ደግሞ በአንድ ዘገባ ብቻ የመጣውን የሙስሊምን ዘገባ ብቻ ከሌሎቹ ዘገባ አንጻር ሳይታይ የአንድን ዘገባ ብቻ እይታ ከታየ በዚህ ደግሞ ሰሒህ ነው ብለው ያሉ ዑለማዎች አሉ። በሌሎች ዘገባ አንጻር ሳይታይ ይሄ ደግሞ የራሱ የሆነ ማዕና ሰጥተውት ነው እነዛ ዑለማዎች። የእነሱን መንገድ የምትከተል ከሆነ ይህን ሐዲስ በሶሒህነቱ ያጸደቁትን ከነ ተእዊላቸው ትቀበላለህ። ነገር ግን አሁን እዚህ ጋር እኔ እዛ ሁላ ውስጥ ከመግባቴ በፊት ይሄንን أين الله የሚለውን ለቦታ የጠየቁትን ጥያቄ ረሱል በአንተ አባባል أين الله ብለው አላህ የት ነው ብለው ለቦታ የጠየቁትን ጥያቄ ከዓርሽ በላይ ቦታን ለማጽደቅ ነው የተፈለገውና فوق العرش ነው ለሚለው የጠቀሰ ዓሊም እባክህ አንድ ብቻ ነው የምፈልገው፣ معتبر የሆነ ዓሊም في السماء የሚለውን ወደ فوق العرش ነው። ይሄ አይንያ ይሄ أين የሚለው የቦታ ጥያቄ የተፈለገው ከዓርሽ በላይ ለአላህ ቦታን መስጠት እንደሆነና አላህ ከዓርሽ በላይ መሆኑን ለመግለጽ ነው። في የሚለውን بمعنى فوق العرش ያለ ነው ያልኩት። ይህንን ኢብኑ ቁጠ መርሐባ እዚህ ጋር አሁንም ቢሆን እኔ ሌላ ውስጥ ሳልደጋግም ይህን እንዲመልስልኝ ነው የምፈልገው። ቃሉን ልብ ይበል፣ ያዳምጠው።
طيب፣ አሁንም እንግዲህ ተማሪዎች እየታዘባችሁ ማን በመረጃ እንደሚያወራና ማን ዝም ብሎ እያወራ እንዳለ ታዘቡ። እሺ፣ بارك الله فيكم። አሁን ይህን ሐዲስ ደዒፍ ነው ያለ አንድ ይሰጡኛል አይሰጡኝም? ከቀደምት ከሰለፎች ባጭሩ ማለት ነው። ይህንን ደዒፍ ነው ያለ አንድ ሰው ስጡኝ እባክዎት። አሁንም እየለመንኩ ነው። እኔ ከወጣሁ በኋላ ሊናገሩ ነው፣ ሊዋሹ ነው። እኔ ከወጣሁ እንደዛ የሚመስለው እኮ።
መርሐባ። ጥያቄው ግልጽ ያልሆነለት ይመስለኛል። አንድ ነጥብ ብቻ አጠር ላድርግና ምናልባት ጥያቄው ለእሱ ግልጽ ካልሆነ፣ ሆን ብሎም ሊሆን ይችላል፣ ካልሆነ የሐዲሱን ضዒፍና ሶሒህነት ማውራት እኮ መጀመሪያ እንደው አንተ ባልከው ትክክል ነው ቢባል እንኳ ለአንተ እምነት ማስረጃ ይሆናል ወይ ነው የመጀመሪያ ጥያቄው እንጂ ስለዛ ዝርዝሩ ምንም ችግር የለውም እሰጥሃለሁኝ እያሉ ነው። እንደውም አንተ ከምትወዳቸው ሰው እሰጥሃለሁ እያሉ ስለሆነ ያ ጀማዓ እንትና የሚባለው ሁሉም 1200 ሰው በላይ አለ እዚህ ውስጥ፣ ሁሉም እየተከታተለ ነው። የአንተን ያ ጀማዓ ማለት አይፈልግም፣ ተማሪዎች ማለት አይፈልግም፣ ያዳምጣል ሁሉ። አሁን የተፈለገው ስለ ሐዲሱ ዝርዝር ይመጣልሃል፣ ግን አንተ ባልከው ትክክል ነው ሐዲሱ እንደው ማስረጃ ይሆነኛል ብትል እንኳን በየም መልኩ ነው ማስረጃ የምታደርገው? እንደው ትክክለኛ ነው ሐዲሱ ቢባል እንኳን ነው ጥያቄው። መጀመሪያ ያን እኮ የምናብራራው መጀመሪያ እንደው ትክክል ነው አንተ ባልከው ቢከድ እንኳን ሐዲሱ ለአንተ ማስረጃ ይሆናል ወይ ነው። አዎ ይሆናል ካልክ አንተ በተረዳህበት የተረዳውን አብራርተህ ማለት ነው። ይቹናት። ባረከላሁ ፊኩም።
መርሐባ። እንትን ነው ያው ምናልባት በዚህ ሌላ ሌላ ፖለቲካ እንዳታመጣ እባክህ። እንደው እንለምን ምናልባት ተለምነህ ነው የገባኸው፣ ፈርተህ ገብተህ ነው። ስለዚህ ከገባህ አይቀር ደግሞ ቢያንስ normal የሆነ ውይይት ብታደርግ ደስ ይለኛል።
አልሐምዱሊላህ፣ እንግዲህ እዚህ እንደምታዩት አንድ የነበረው አራት ሰው መወያየት ጀመረ። እንደምታዩት አንደኛ፣ ሁለተኛ ደግሞ
እኔ ይህን ፖለቲካ ነው የጠላሁት። አሁን እንዲህ ከሆንክ እሺ ሌላ የሚያግዘው ሰው እናስገባ ምን ይችላል? እኔ ፖለቲካ እንዴት አድርጌ ልንገራችሁ? በጣም ነው የሰለቸን። ማነው ሙራድ ወይ ወላሂ በጣም በጣም የሰለቸን።
ሰው ብታስገቡ የሆነ ወንበር ክፍት አድርጉና ሰው ይግባ ማለት ይሄ አሁን ሀቂቀተን ቃዒደቱ ኑራንያ የሚቀሩ ልጆች ይረዳሉ። እና ሌላ ሰው የሚገባ ካለ እስኪ አቡ ማን የሚል አለ፣ እሱን ይግባና ሙራድ ይዞ ቁጭ ብሎ የእሱ ያውራ፣ ይሄን የሚመልስ ከሆነ ማለት ነው። አለበለዚያ እዛ ቲክቶክ ቆራርጠህ የምትፖስተው ምናምን ነገር አይደለም። ማጭበርበር ምናምን የቃዒዳ ተማሪ አይደለም የተሰበሰበው። ሌላ ሰው ቢገባ እላለሁኝ። ባረከላሁ ፊኩም።
መርሐባ አሕሰነላሁ ኢለይኩም። እስኪ የመጨረሻ ልስጠው መሰለኝ፣ ምናልባት ካልተሳደበና እቀጥላለሁ የሚል ከሆነ ቢቀጥል፣ የምትቀጥል ከሆነ ቢቀጥል ብለህ ቀጥታ ከሰለፎች ብለህ የተጠየቀውን ብታብራራ፣ አይ ካልክ ደግሞ በጣም ብዙ መቼም 1200 ተማሪ ገብቷል። የተወሰነ አንድ 20 30 ዋሃብያ ሊመጣ ስለሚችል አንድ ሁለት ሰው ሊኖር ይችላል፣ እናስገባለሁ ከእነሱ። እንደዛ ብናደርግ የተሻለ ይመስለኛል። ሌል ስለሆነ ያው ውድ ሰዓት እየጎዳን ስለሆነ ማለት ነው።
አብዱራህማን ባረከላሁ ፊክ። ውይይት ነው አይደል እንዴ ያዝ ነው እንዴ?
አሁን በደንብ።
ማውራው አንተ አይደለም የምትፈርደው። ለምን አንተ አወያይና ለምን ትይዘኛ? ተማሪ ይፈርዳል። ውሸት ከሆነ ማውራው ተማሪ እኮ ይፈርዳል።
No, no, no፣ አይደለም የምታደርጉኝ ምናምን አሁን ለመጮህ እኮ አይደለም። ማነህ ልጅ ሙራድ ህፃናት ሆነ ሐቂቃ እንዴ አንተ ትልቅ ሰው እኮ ነው። ቢያንስ እኮ እንዴ ምን አስበህ ነው? እዚህ ኢሞሌ ካወቅህ እንኳን አንድ ዓመት ነው እኮ፣ ትልቅ ሰው ነህ። በጣም ትልቅ ሰው። ትልቅ ሰው ደግሞ አያጭበረብርም፣ አይዋሽም። እኔ አትዋሽ ነው ያልኩት እኮ እንጂ እያወያየሁ ያለሁት እኮ እኔ በተጠየቀው መሰረት ሂድ፣ ወሬ ፖለቲካ ይቅር ነው እያልኩ ያለሁት እንጂ ሌላ ነገር እኮ አይደለም። ምን ሆነህ ነው ማለት እኛ እኮ እንትን እያልን ነው እኮ፣ እየለመን እየተንከባከብን እኮ ነው። እባክህ እንደ ማለት ከረሜላ እንደሚሰጥ ህፃን እንደዛ ትሆን ሐቂቃ በጣም ስለሚያስጠላ mute አረከኝ አረከኝ የሚለውን ፖለቲካ ተወው አልኩህ። ይሄ የከሰረ ፖለቲካ ነው። እውቀት የሚወያይ ሰው ካለ ማለት ነው። በእውቀት እወያያለሁ የሚል ሰው ካለ አስገባለሁ። ሙራድን በተመለከተ አመሰግናለሁ። ኡስታዝ አይሻልም ጊዜ?
እዚህ ጋር አንድ ማለት መረዳት ያለብን ነገር አለ። ሐቂቃውን እውነታውን ማለት ነው። ሙሸቢሃ ጋር ወይም እነዚህ ግለሰቦች ጋራ አንድን ርዕስ እየቋጨና በዚያ ነገር ላይ እንደ መረጃ የሚያደርጉት የሆነውን መረጃ እስካልጠቀሰ ድረስ እሱ እንደዚህ ስላለ ብለን ወደ ሌላ ከሄድን እዛኛውም ላይ ደግሞ እንደዚሁ ሌላ ጋር ነው የሚገባ። አሁን እዚህ ጋር አንድ ነገር እሱ ራሱ የሚያምነው ነገር أين የሚለው سؤال ለ مكان እንደሆነ ያውቃል። ሐቂቃውን أين የሚለው የቦታ ጥያቄ እንደሆነ፣ እዚሁ የቦታ ጥያቄ ከመሆኑ ጋር ይህንን ከማመኑ ጋር ደግሞ فوق العرش የሚለው ነገር ወይም ከአርሽ በላይ ቦታ አለ የሚለውን ደግሞ አይቀበለውም ወይም ደግሞ ይህን አያምኑበትም። ሐቂቃውን እውነታው ይሄ ነው። አወጣውም አላወጣውም፣ ነገር ግን እሱ ይህንን ነገር ስለሚያውቅና በውስጡ ይህን ነገር ስለሚያምን ከአርሽ በላይ የሚለውን ነገር አምጣ የሚለው ከአርሽ በላይ ቦታ አለ የሚለውን ያስይዝበታል። ምክንያቱም ይሄ የተፈለገው في السماء የሚለው ሰማይ ውስጥ የሚለው የተፈለገው ከአርሽ በላይ ነው በሚለው ከተወሰደ፣ ስለዚህ ለአላህ ቦታ ማጽደቅን አምናችሁበታል የሚለው ነገር እንደሚያዝ ያውቀዋል። ይህን ስትል ደግሞ አይ እኛ ከአርሽ በላይ ቦታ አለ አላልንም የሚለው ጋር ደግሞ ይገባል። ያ ስለሆነ እኔ የጠየቅኩት በመሰረቱ في السماء የሚለውን ይህንን እኔ እንግዲህ በምን አይነት ቋንቋ እንደሆነ የእኔ ንግግሬ ቃል እያልኩ ያለሁት في السماء የሚለውን فوق العرش በሚለው ይሄንን ለቦታ سؤال የተደረገውን ከአርሽ በላይ ቦታ ለማስበት የተጠቀመው ወይም ወደዛ ትርጉም ያመጣው ሰው ወይም ሰለፍ ነው እያልኩ ያለሁት። ይሄ ደግሞ في السماء የሚለው المراد بحديث الجارية بقولها في السماء ومرادها فوق العرش ብሎ ያለ አምጣ ነው፣ ከአርሽ በላይ ማለቷ ነው ብሎ የገለጸ ከሌለ የለም። ስለዚህ أين የሚለውን في السماء ለሚለው ጀዋብ የመጣውን فوق العرش خارج العالم ለሚለው እምነት لا تستخدموه አትገልገሉት ነው እያልኩ ያለሁት። ይህንንም ቢሆን አሁን የሚያብራራ ካለ ይህን የባሪያዋን ሐዲስ መረጃ እናደርግና ግን ሰማይ ከሚለው እንወጣና ከዓለም በላይ፣ ከአርሽ በላይ፣ ከዓለም ውጭ በሚለው መረጃ ጠቅሼ እመጣለሁ ጠቅሼ የሚል ካለ ይግባ። እንዲህ ضعيف ብለሃል ምን ምን ብለሃል የሚለው ሳይመጣ ማለት ነው፣ ወደዛ ሳንገባ በመሰረቱ ይሄ መረጃ ሊሆን አይችልም ነው። አሁንም ቢሆን ሼክ አብዱራህማን ይህንን ሰማይ የሚለውን የባሪያዋን ሐዲስ ከሰማይ ወሬ ወጥቼ ከአርሽ በላይ ከዓለም በላይ ወደሚለው ትርጉም ወስደዋለሁ የሚል ካለ በመረጃ ከዑለማዎች በዚህ ያጸደቀ አስገቡ፣ ለመወያየት ዝግጁ። አሁኑ ግን እንደተባለው እናንተ ትቀጥፋላችሁ እንዴት ትላላችሁ፣ አሁን ተሻሻልክ ወደዛ መጣ እያለ ፖለቲካን እንትን ለሚል ከሆነ እዚህ አይነት ሰው ጋር ምናምንም ልንግባባ አንችልም።
አይዋ መርሐባ ሐቢቢ ባረከላሁ። እስኪ የሚገባ ሰው ካለ እጅ አውጣልኝ፣ እጅ እመለከታለሁ። Waiting ላይ ግቡልኝ፣ ያስገባለሁ። 10 ቁጥር ባዶ ላድርጋት። ባረከላሁ። 10 ቁጥር ባዶ ትሆን።
የሚገባ ከሌለ መጨረሻ ላይ ይሄ ልጅ ኢብኑ ቁተይባ ብሎ የጠቀሰው ማምታቻ አለና ሰዎች ኢብኑ ቁተይባን ትክክለኛ የሆነ ዓሊም ነው ብለው እንዳያስቡት ስለሱ ምንነት መናገር ግድ ይለኛል። ምክንያቱም እሱ ከሰለፎች እኛ ሞልቶናል እንስጣችሁ ብሎ ፎክሮ የሰጠው ኢብኑ ቁተይባ ነው እና ግን ምን አይነት ሸዋጅ እንደሆነ አብራራለሁ። ምንም ያክል እኔ ያልኩትን ነገር መረጃ ባይጠቅስበትም፣ እኔ ላልኩት መረጃ ባይሰጥም፣ ስለ ኢብኑ ቁተይባ ምንነት ዑለማዎች ያሉትን ማብራራት ግድ ይላልና የሚወያይ ከሌለ እሱ ወደ ጠቀሰው ዓሊም ምንነት እንመጣለን።
ጨርሰናል። ምናልባት እንትን ነው በውስጥ ካወሩን እንጨርሳለን እንጂ አሁን ለምኜ ጨርሻለሁ። የምታዩት ነው። 6 ደቂቃ ጠብቄያለሁ። ማንም ሰው የገባ የለም። ስለዚህ ቀጥሉ። የተነሱትን ሀሳቦች ጨምራችሁ ማብራራት ትችላላችሁ። የተነሱትም ያው ማዕናን ወለፍዘን ብዙ ገለጦችም ነበሩ። ያው እሱን እንኳን ተሳሙሕ ነው ብለናል። አልሙሂም ከማ አረቱ እንትኑ ለእናንተ ነው።
መርሐባ። እንደዛ ከሆነ ኢንሻአላህ እዚህ ጋር ወንድሞች በሐቂቃ ይህ ሰው ለሚለው እምነት ወይም ለተጠየቀው ጥያቄ እንደ መረጃ ብሎ አንደኛ ካመጣ የምትይዙት ነገር እምነት አድርጎ የሚይዘው እዛ ጋር ይፈርሳል። ምንም ጥርጥር ሳይኖረው ለአላህ ቦታ እናጸድቅ ወይም ቦታ አንሰጥም የሚለውን أين የሚለው سؤال ለ مكان ነው የሚለው ጋር ይፈርስበታል። ነገር ግን ሰውየው ይችን ስለሚያውቅ የባለፈው የኸሚስ ውይይት ላይ ከአርሽ በላይ ቦታ አለ የለም በሚለው ያንን ሰው ወይም ያንን ልጅ በመያዛችን እዚህ ጋር እዚያ ውስጥ ያስገቡኛል የሚል ስጋት ስላለ في السماء የሚለውን ሰማይ ውስጥ የሚለውን የተፈለገው ከአርሽ በላይ ለሚለው ወደዛ ሲያመጣው በዚያ መልኩ የወሰደው ዑለማ ሲጠየቅ ማምጣት አልቻለም። ግን እንደ ተሽቢህ ወይም እንደ ማምታቻ ኢብኑ ቁተይባ ታላቁ የሰለፍ ዓሊም ይህንን እንደ መረጃ ሲጠቅሱ ብሎ የጠቀሰው አለና በቅድሚያ ኢብኑ ቁተይባ ማን ነው የሚለውን ቆም ብለን እንመልከት። ኢብኑ ቁተይባ ይሄ እንደ መረጃ የጠቀሰው ተእዊሉ ሙክተለፍ ልሐዲስ የሚል ኪታብ አለ። ልብ በሉ፣ ተእዊል ሙክተለፍ ልሐዲስ እዚህ ላይ ምን እንደሚል ተመልከቱ። እሱ ይህን አይነት አመለካከት ያለው ሰው መሆኑን እንድታውቁና ከዛ ወደ ዑለማዎች አባባል እንመጣለን። እሱ እዚህ ላይ ምን ይላል? ተእዊሉ ሙክተለፍ ልሐዲስ የሚለው ላይ وكيف يسوغ لأحد أن يقول أنه بكل مكان ይላል። ጀህምያዎችን እየተቃወመ እንዴት አላህ በሁሉ ቦታ ያለ ነው ብለው እንዴት ይላሉ? على الحلول፣ على الحلول ማለት على معنى الحلول፣ አላህ እያንዳንዱ ቦታ በሁሉ ቦታ ላይ የሰፈረ ነው ብለው አላህ በሁሉ ቦታ ያለ ነው እንዴት ይላሉ? مع قوله الرحمن على العرش استوى أي استقر ምን ከማለቱ ጋራ الرحمن على العرش استوى ከማለቱ ጋራ ያ ማለት ምንድነው ነው ያለው እዚህ ጋር የተደላደለ ወይም استقر በሚለው ማዕና። አሁን استقر የሚለውን ትቀበለዋለህ ብንለው ይህን ሰው አላህ አርሽ ላይ ይደላደላል አንልም ነው የሚለው። እዚህ ጋር ግን እዚህ ጋር ይሄ አንተ ትልቁ ዓሊም ብለህ ያመጣኸው የሆነው استقر በሚለው አላህ አርሽ ላይ ተደላደለ ብሎ መደላደልም ምን አድርጓል ያጸደቀ። كما قال ብሎ فإذا استويت أنت ومن معك على الفلك ብሎ فإذا استويت أنت ومن معك على الفلك ሲል አንተና ከአንተ ጋር ያሉት በመርከቡ ላይ የተደላደላችሁ ጊዜ የሚለውን أي استقررت ብሎ ምን ያደርገዋል? በዚህ መልኩ ያጸድቀዋል። ከዛ ሌሎችን መረጃዎች ምን ያደርጋል? ይጠቅሳል። የዚህ ሰውዬ ሐቂቃ ምንድን ነው ካላችሁ ልብ በሉ። ኢብኑ ቁተይባ ብሎ እሱ እንደ መረጃ የጠቀሰው هو مشبه مجسم፣ ሙሸቢሃ ነው። ኢብኑ ቁተይባ ማለት ሙጀሲማ ነው፣ ሙሸቢሃ ነው። ከሙሐረፍ ከሆነው ኢንጂል፣ ሙሐረፍ ማለት የተበረዘው ከሆነው ወንጌል ከሚሉት ማለት ነው። ሙሐረፍ ከሆነው ከተበረዘው ከሆነው ወንጌል ነቅል የሚያደርግ ሰው ነው ይሄ ኢብኑ ቁተይባ ብሎ ማለት። ኢማሙል ሐኪምን እንዳሉ ተመልከቱ። ኢማሙል ሐኪም ማለት ታላቅ ሙሐዲስ ናቸው። ስለዚህ አንተ ታላቅ የሰለፍ ዓሊም በሚለው ላይ ያመጣው የሆነውን ሰው ምን ይላል ኢማሙል ሐኪም? أجمعت الأمة على أن القتيبة كذاب። ልብ በሉ፣ ኡማዎች ሁሉ ተስማምተዋል ነው የሚሉት። ሐኪም ማለት ታላቅ ሙሐዲስ ናቸው። أفضل المحدثين في عصره የተባሉ ትልቅ ከሚባሉት በጣም እጅግ በሐዲስ ሊቅ የሆኑት ዓሊም ምን ይላሉ? ኡማው ሁሉ ተስማምቷል على أن القتيبي፣ ይሄ ቁተይባ የሚባለው ሰውዬ كذاب ቀጣፊ በመሆኑ ወይም ደግሞ ውሸታም በመሆኑ ላይ ኡማዎች የተስማሙበት ነው ይላሉ። ኢማሙል በይሃቂ ኢማሙል በይሃቂ ኢማሙል በይሃቂ ሲል የነበረው እሳቸው ምን ይላሉ? ስለ ቁተይባ፣ ስለ ኢብኑ ቁተይባ እሱ ስላወራው كان يرى رأي الكرامية። ኢብኑ ቁተይባ ብሎ ማለት የከራሚያዎችን ረእይ፣ ከራሚያ ማለት የሙሐመድ ኢብኑ ከራም ተከታዮች አላሁ ተዓላን በአካል የሚገልጹ የሆኑ ሰዎች ናቸው። ይሄ ኢብኑ ቁተይባ ማለት የከራሚያዎችን አመለካከት የሚያይ ነበር ይላሉ። ማን? ኢማሙል በይሃቂ። ዘሀቢ ሊሳኑል ሚዛን في ሊሳን ልሚዛን የነሱ የሸኻቸው ደረሳ ምን ይላል ዘሀቢ? ورأيت في مرآة الزمان፣ ሚርአቱ ዘማን የሚል ኪታብ ላይ ተመልክቻለሁ ይላሉ እሳቸው። ማነው ዘሀቢ ማለት ነው። ምን ይላል? ورأيت في مرآة الزمان أن الدارقطني قال كان ابن قتيبة يميل إلى التشبيه። ዳረቁጥኒም ምን ብለዋል? ኢብኑ ቁተይባ ማለት ወደ ተሽቢህ የተዘነበለ ነው። ወደ ተሽቢህ ማለት አላህን ወደ ፍጥረታቱ በማመሳሰል አላህን ከፍጥረታቱ ጋር ያመሳሰለ ወደ መሆን ምን ያደረገ ያዘነበለ ነው ብለዋል ዳረል ቁጥኒ። منحرف ሙንሐሪፍ ነው። ተመልከቱ ምን እያሉ እንደሆነ። كان ابن قتيبة يميل إلى التشبيه منحرف عن العترة وكلامه يدل عليها፣ ንግግሩም ደግሞ ወደዚህ ያመላክታል። ኢማሙል ሐረመይን አልጀወይኒ ምን ይላሉ? ኢማሙል ሐረመይን አልጀወይኒ ኢብኑ ቁተይባ ምን ይላሉ እሳቸው? ابن قتيبة هجام ولوج فيما لا يحسنه ይላሉ። ወሉጅ ነው፣ በማይችለውና አቅም ባልሆነው ወይም ደግሞ ችሎታ በሌለው በሆነው ነገር ላይ ዝም ብሎ መጥቶ የሚማገርና ጥልቅ የሚል ማለት ነው። አልሐፊዙ ልኢራቂ ስለ እብኑ ቁተይባ ምን ይላሉ? كان ابن قتيبة كثير الغلط። እብኑ ቁተይባ ማለት ገለጡ የበዛ የሆነ ሰው ነው። ማናቸው? እንደነ አልሐፊዙ ልኢራቂ ያሉት ዑለማዎች ስለሱ ይሄን ነው የሚሉት። አልኢማሙ ዙህሪ፣ ኢማሙ ዙህሪ عفوا አልኢማሙ አልአዝሃሪ ሙቀዲማቸው ላይ ተህዚቡ ሉጋ የሚል ኪታብ አላቸው። ተህዚቡ ሉጋ ላይ ሙቀዲማ ላይ እነዚህ አልኢማሙ አልአዝሃሪ ምን ይላሉ? ስለሱ ሲናገሩ وهو كثير الحدث والقول بالظن فيما لا يحسنه ይላል። በዘን የሚል ማለት ገና በጥርጣሬ በዚያ በሚናገረው ንግግር ላይ ምን በሌለው ኢትቃን ችሎታ አቅም በሌለው ነገር ላይ የሚናገር የሆነ ብለው ምን አድርገውታል? ገልጸውታል። ስለሱ ምንነት እንደነ ኢብኑ ሐጀር አልአስቀላኒ ያሉት በተርጀማቸው ላይ ኩቱቡ ተርጀማ የሚናገሩበት ላይ ያሉትን መመልከት ይቻላል። እንደነ ኢማሙ ዛሂዱል ከውሰሪ ያሉት እሱ ባዘጋጃቸው ኪታብ ላይ ታዕሊቅ አድርገዋል። አልእክትላፉ ፊ ለፍዝ የሚል ኪታብ እሱም ትንባለው ላይ በደንብ አድርገው ተከታትለውት የሚገባውን ሕክምና ሰጥተውታል። ኢብኑ ቁተይባ ማለት ለአላሁ ተዓላ ሱራ የሚያሰጥ ሰው። ኢማሙ ነወዊ ሸርሕ ሶሒህ ሙስሊምን ሸርሕ ሲያደርጉ قال المازني ብለው ከማዚንይ ነቅል አድርገው وقد غلط ابن قتيبة في هذا الحديث فأجراه على ظاهره وقال لله تعالى صورة لا كالصور ብሎ ኢብኑ ቁተይባ እዚህ ቦታ ላይ ለአላህ ምስልን አጽድቆ ለአላህ ሱራ አለው እንደኛ ሱራ የማይመስል ብሎ ምን ያደርጋል? ያጸድቃል። ይሄም ደግሞ ከሱ የተገኘ ምንድን ነው? ስህተት ነው ብለው ምን ያደርጋሉ? ይገልጻሉ። የሚያጅበው እዚህ ጋር ሁሉም የሚረዳው ኢብኑ ቁተይባ ማለት ምን የሚል ሰው ነው? من شك في قدرة الله لا يكفر። አንድ ሰው በአላህ ቁድራ ቢጠራጠር አላህ من شك في قدرة الله على كل شيء ማለት ነው። አላህ በሁሉም ነገር ላይ ቻይ መሆኑን ቢጠራጠር አንድ ሰው ሁሉም ነገር ላይ ቻይ ነው አይደለም ብሎ ቢጠራጠር አይከፍርም የሚል ሰው ነው። ለዛ ነው ኢብኑ ቁተይባን ኢብኑል ጀውዚ ረድ አድርገውለት ምን ይላሉ? ይሄ ያለው አባባል ውድቅ እንደሆነና وأجمعت اتفقت الأمة ብለው أجمعت الأمة على أن إنكار صفة القدرة ኩፍሩን ቁድራን የአላህን ችሎታ ኢንካር ያደረገ የሆነ ሰው በመክፈሩ ሁሉም ዑለማዎች የተስማሙበት ነው። ይህ ኢብኑ ቁተይባ አላህ በሁሉም ነገር ላይ ቻይ አይደለም ብሎ ቢል አንድ ሰው አይከፍርም ያለው ስህተትና ውድቅ መሆኑን ይናገራሉ። ስለዚህ ኢብኑ ቁተይባ ማለት ልክ ከትልልቅ ዑለማዎች ከትልልቅ ሰለፎች ሙዕተበር ከሆኑት የጠቀሰ እንዳይመስለን። ኢብኑ ቁተይባ ማለት ሐቂቃው ይሄ ነው። አሁን ባልናቸው ነገሮች የተተቸና አሁን ባልነው ነገር የተወገዘ የሆነ ሰው ነው ኢብኑ ቁተይባ ብሎ ማለት። ነገር ግን እኔ ስለሱ ወይም እሱ ወደሚለው መግባት ሳይሆን የፈለግኩት ምን ነበር? እሱ ለሚለው አባባል ይህንን في السماء የሚለውን ወደ ሌላ እሱ ወደ ፈለገው ከአርሽ በላይ ከዓለም በላይ ነው የተፈለገ ወደሚለው የወሰደ ዓሊም ማን ነው ብዬ ነው የጠየኩት። ስለዚህ ኢብኑ ቁተይባ ሐቂቃው የዚህ የሰውዬ እውነታ ይሄ ነው። እኛ ደግሞ ዑለማዎች በዚህ መልኩ የተቹትን ሳይሆን የጠየቅነው ትክክለኛ ከሆኑ ዑለማዎች ስጠን ነው ያልነው። የታወቀ ነው፣ የታወቀ ነው። ግልጽ ያለና ትክክለኛ የሆነ ለእምነታቸውም አንድ ሰው ለእምነቱ መረጃ ያደረገው የሆነውን ሐዲስ አንተ በተገነዘብከው አገነዛዘብ ወይ በአንተ በወሰድከው አረዳድ ተወስዶ ይሄንን ለእምነቱ መረጃ ያደረገ ዓሊም አምጣ ሲባል እንዲህ ነው እንዲህ ነው ብሎ ምን መሆን አያስፈልግም። እምነት አድርገህ ይዘዋል። ይሄን እምነት አድርገህ ይሄንን እንደ መረጃ ከወሰድከው፣ ይሄንን እምነት አድርገህ የያዝከውን ሐዲስ ያንተን ግንዛቤ የተረዳና አንተ በወሰድከው ግንዛቤ የወሰደው ዓሊም ማምጣት ካልቻልክ፣ ሙዕተበር ትክክለኛ ከሆኑት እንደነ ኢብኑ ቁተይባ ያለውን من شك في قدرة الله لا يكفر ወይም ደግሞ من شك في قدرة الله على كل شيء لا يكفر ያለውን ሰው አይነት ሳይሆን ሻፍዒ፣ አልኢማም አቡ ሐኒፋ፣ ኢማሙ ማሊክ፣ ኢማሙ አሕመድ፣ ሌሎችም ኢማሙ አልቡኻሪ ብለህ እንደዚህ ትክክለኛ የሆኑ ዑለማዎችን ማምጣት ከቻለ ወይም ከቻሉ ማምጣት ይችላሉ። አለዛ የእሱም ቢጤ ኮተታ ኮተቶችን ሰብስቦ የሚመጣ ከሆነ አንድ ሰው ንግግሩ ውድቅና ተመላሽ ነው የሚሆነው። ባጭሩ ኢብኑ ቁተይባ ያለው አባባል ሰውየው ማንነቱ አሁን የጠቀስነው ነው። እናስፋና ወይም ሌላ ይጨመር ከተባለም ሌሎችም ተራጅሞች ላይ ከዚህ በበለጠ ስለሱ ተናግረዋል። ባጭሩ ኢብኑ ቁተይባ ማለት ይሄ ነው። ሌላ ትልቅ ሙዕተበር የሆነ ዓሊም መስሏቸው እንዳይሸወድ ማለት ነው ጀማዓ። እኔ እዚህ ጋር ልቋጨው በዚህ መናገር የፈለግኩት ይሄን ጉዳይ ነው።
ዑስማን አሁን ለታ እየለመነኝ ነበር ሼህ አብዱራህማን።
ዑስማን?
አዎ፣ በውስጥ እንዲ 10 ደቂቃ አውርቶኛል። እየለመነ ነበር። ካለ ይግባስ።
መርሐባ፣ ችግር የለም ግባ። ዑስማን ካለ ግባ። ምናልባት ትንሽ ቢሻል ከሱ እስኪ ዑስማን ካለ ግባ። المهم እንቀበላለን። ሌላም ሰው ካለ።
ግን ላይ ለምን ትለቋቸዋላችሁ? በጣም ገለጥ እየጠጣን እኮ ነው ያለነው። ስናዳምጥ
ተሳሙሕ የሚባል ነገር አለ።
የማዕና ገለጥ፣ የለፍዝ ገለጥ፣ የስንቱን ገለጥ እንቻለው እኛ?
ያ አላህ።
ሁለቱንም ነው መጠበቅ።
መርሐባ። ተሳሙሕ ነው፣ ተሳሙሕ ነው። ያው ምናልባት ካመጣ በሚል ነው እንጂ ዋዲህ አዛ ምንም ይሄ እንደው እንደ ፀሐይ እንትን ያለ ነገር ነው እየተሳሳተ የነበረው። ያው ዝም ብለን ነው እሱን ወጥ አድርገን ነው፣ ምክንያቱም የሚታወቅ ሰው ስለሆነ ማለት ነው።